ማንቸስተር ዩናይትድ ሳውዝሃምፕተንን 3-1 በሆነ ውጤት አሸንፏል። አስቀድሞ ሳውዝሃምፕተን ጎል አስቆጥሮ ነበረ። 82ኛ ደቂቃ ድረስ ማንቸስተር ዩናይትዶች መጠበቅ ነበረባቸው የመጀመሪያውን ጎል ለመመልከት። አማድ ዲያሎ በጣም ግሩም ጎል አስቆጠረ። ከዛን 90ኛውና 94ኛው ደቂቃ ሌሎች ጎሎችን አስቆጥሮ ሀትሪክ ሰርቷል። አማድ ዲያሎ በጣም ምርጥ ምሽት ነው ያሳለፈው። ሶስቱም ጎሎች ደግሞ የተለያየ ብቃት ያሳየባቸው፣ ብቃቱን በደንብ የገለጸባቸው ጎሎች ናቸው። አንደኛ ተጫዋች ቀንሶ dribble አድርጎ የግል ብቃቱን በሚገባ አሳይቶ ነው ያስቆጠረው። ሁለተኛው ደግሞ ከተጫዋች ጋር በ link up አንድ ሁለት ተጫውቶ ነው ጎሉን ያስቆጠረው። አየር ላይ የነበረን ኳስ ቦታ አይቶ ነው ያስቆጠረው። ሶስተኛው ደግሞ ጫና ፈጥሮ ፕሬስ አድርጎ ኳስ ነጥቆ ነው ያስቆጠረውና ሶስቱም የተለያየ ብቃትን የሚጠይቁ ናቸው። ደግሞ አሰልጣኝ ሩበን አሞሪም የሚፈልገውን አይነት ጎል ነው በተለይም ሶስተኛውን ጎል ያስቆጠረው። ተጫዋቾች ሜዳ ውስጥ በደንብ እንዲሮጡ፣ ሳይታክቱ እንዲደክሙ፣ እንዲጫወቱ፣ እንዳውም እንደ እብድ ውሻ እንዲሆኑ ነው የምፈልገው የሚል አስተያየት ይሰጣልና ስለዚህ ከተጫዋች ላይ፣ ከተቃራኒ ቡድን ተጫዋቾች ላይ ኳስን መንጠቅ፣ ጨዋታን ወደ ራስ መመለስን በጣም ይፈልጋሉ። በተለይም ደግሞ በሶስተኛው የማጥቃት ዞን ላይ ይህንን ማድረግ በጣም አስፈላጊ ነው። ለተቃራኒ ቡድን ግብ ቀረብ ብሎ ስለሆነ ተጫዋች ኳሱን የሚነጥቀው ሳይዘጋጅም ሊሆን ስለሚችል በፍጥነት ለማጥቃትና እድሎችን ለመፍጠር ጎል ለማስቆጠር ያስችላል። አማድ ዲያሎ ይህንን በማድረግ በዚህ የውድድር ዓመት አንደኛውን ከተቃራኒ ቡድን ተጫዋች ኳስ በመንጠቅ ጫና በመፍጠር ለአሰልጣኝ ሩበን አሞሪም ትክክለኛ ተጫዋች መሆኑን በተደጋጋሚ እያሳየ ይገኛል። ለዩናይትድ ሀትሪክ የሰራ የመጀመሪያውም አፍሪካዊ ተጫዋች ሆኗል። በሊጉ ከሮናልዶ በኋላ ለዩናይትድ ሀትሪክ ሰርቷል። እንዴት እየተቸገረ እንዳለ የሚያሳይ ነው። የጨዋታው ኮከብም ነው። የሀትሪኩንም ኳስ ወደ ቤቱ ይዞ ሄዷል። በጣም ታሪካዊ ምሽት ነው ማሳለፍ የቻለው። ከጨዋታው በኋላ አማድ ለዩናይትድ በየትኛውም ቦታ ለመጫወት ዝግጁ መሆኑን ተናግሯል። ለዩናይትድ ባጅ ሁሉንም ነገር እንደሚያደርግ ተናግሯል። ለደጋፊዎች በጣም ደስ የሚያሰኙ ቃላትን ነው የተናገረው። በእርግጥ ሜዳ ውስጥ የሚያደርገውም ያንን የሚያሳይ ነው። ገና 22 ዓመቱ ነው። ከ4 ዓመታት በፊት ነው ይህንን ተጫዋች ከአታላንታ ማንቸስተር ዩናይትድ ያስፈረመው። በእነዚህ 4 ዓመታት ውስጥ በደንብ ራሱን ለማሳየት የሚያስችል እድልም አላገኘም። በዛ ላይ ማንቸስተር ዩናይትድም ጥሩ ስላልነበረም በውሰት ሲሄድ ነበረ። ለሰንደርላንድም ተሰጥቶ በተለይ የሰንደርላንድ ቆይታው አሪፍ ነበረ። ወደ ማንቸስተር ዩናይትድ ክረምት ላይ ከመጣ በኋላም ቫንሃል እድል እንደሚሰጡት አረጋግጠው ነበረ። እድልም ሰጥተውታል። ያው ዩናይትድ እንደ ቡድን ጥሩ ስላልነበረ አሰልጣኝ ቫንሃል ተሰናብተዋል። አዲሱም አሰልጣኝ ሲመጡ ራሱን ለማሳየት አልተቸገረም። በደንብ የጨዋታ ረሃብ እንዳለበት፣ ማንቸስተር ዩናይትድን እንደሚወድ በተደጋጋሚ በጨዋታዎች ላይ አሳይቷል። ዘንድሮ ያለሱ ዩናይትድ አሁን ያለበት መጥፎ ደረጃ የሚባል ነው ለዩናይትድ፣ ግን ያለሱ አሁን ያለበት ደረጃ ላይ እንኳን መቀመጥ አይችልም ነበረ። ትናንትና ምሽትም በጣም አሪፍ ሆኖ ተመልክተናል። በዚህ የውድድር ዓመት በሁሉም ውድድሮች ያስቆጠራቸውን ጎሎች ቁጥር 9 አድርሷል። ሰባት ጎል የሆኑ ኳሶችንም አመቻችቶ አቀብሏል። 16 ጎሎች ላይ ተሳትፏል ማለት ነው። ስድስት ጎሎችንና ስድስት ጎል የሆኑ ኳሶችን ደግሞ በእንግሊዝ ፕሪሚየር ሊግ አስመዝግቧል። ይሄም በጣም ጥሩ ቁጥር ነው ለአንድ አፍሪካዊ ተጫዋች በማንቸስተር ዩናይትድ ትልቅ ታሪክ ሆኖ የሚመዘገብ ነው። ሳውዝሃምፕተን ትናንትና ተመሳሳይ ችግር ነበር። ትናንት በማንቸስተር ዩናይትድ በኩል ደጋፊዎችም የተወሰነ ተቃውሞ አሰምተዋል። የመጀመሪያው አጋማሽ ላይ ዩናይትድ ጥሩ አልነበረም። አጠቃላይ ጨዋታውን ከተመለከትን አሸንፏል 3-0። የተጫወተው 20ኛ ደረጃ ላይ ግርጌ ላይ ከሚገኙ ቡድን ነው። በብዙ ብልጫ ወስዶ ጎሎችን አስቆጥሮ በአስተማማኝ ሁኔታ ያሸንፋል የሚል እምነት ነበረ ደጋፊዎች። ግን ያንን አይደለም የተመለከትነው። የአማድ ዲያሎ አስደናቂ መሆን ነው ትናንትና ማንቸስተር ዩናይትዶችን የታደገው። አጠቃላይ ከተመለከትን እንደ ቡድን የገጠመውንም ቡድን ከግምት ውስጥ አስገብተን ማለት ነው። ሳውዝሃምፕተን ተመሳሳይ ችግሮችን ነው የተመለከትንበት። እድሎችን ይፈጥራል፣ ጥሩ ኳስን ይጫወታል። የፈጠራቸውን እድሎች ግን ወደ ጎልነት የሚቀይርበት መጠን በጣም ዝቅተኛ ነው። በዛ ላይ ስህተቶች ይሰራሉ። ሶስተኛውን ጎል ሲቆጠር ትናንትና በግብ ጠባቂና በተከላካይ መካከል በነበረ አለመግባባት ነው። ግብ ጠባቂውም በጣም ጫናው ስለሆነ ተጫዋች ኳስ ሰጠ። ተጫዋቹም በትክክል የመጀመሪያ ተቹ ጥሩ አልነበረም። አማድ ዲያሎ በፍጥነት መጥቶ ኳሱን ተቀብሎ ባዶ መረብ ላይ ነው ጎሉን ያስቆጠረው። ግብ ጠባቂው ቦታው ላይ አልነበረም እና እንደዚህ አይነት ስህተቶችን ይሰራል። በዛ ላይ ደግሞ ጎሎችም የሚቆጠሩበት ቡድን ነው ሳውዝሃምፕተን። ስለዚህ በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ለመቆየት በጣም የሚቸገር ይመስለኛል። ባለፉት 16 የእርስ በርስ ግጥሚያዎች ማንቸስተር ዩናይትድ በሳውዝሃምፕተን አልተሸነፈም። ስምንቱን ማሸነፍ ችሏል፣ የትናንትናውን ጨዋታ ጨምሮ። አሁን ከሊቨርፑል ጋር በ20ኛው ሳምንት አቻ ተለያይቷል። ትልቅ ቡድን ነው ሊቨርፑል። አንፊልድ ላይ የተደረገ ጨዋታ ነው። ሲመራ ነበረ ማንቸስተር ዩናይትድ። በማንቸስተር ቀዩ ክፍል ብዙ መነሳሳትን የፈጠረ ጨዋታ እንደነበረ ይታወሳል። ከዛ በኋላ ደግሞ ሪያል ማድሪድ ማነው ከአርሰናል ጋር በኤምሬትስ ተጫወተ፣ አሸነፈ። በኤፍኤ ዋንጫ የተደረገ ነበረ። አንድ ተጫዋች ዲያጎ ዳሎ በቀይ ካርድ ወጥቶበት ሁሉ ከ60 ደቂቃ በላይ በ10 ተጫዋች ተጫውቶ እንደ ትልቅ ቡድን በደንብ ራሱን አሳይቶ በመለያ ምት ማንቸስተር ዩናይትድ አሸነፈ። ሌላ የማንቸስተር ዩናይትድ ደጋፊዎችንም ተጫዋቾችንም የሚያነቃቃ ብቃት ነበረ። ትናንትና ደግሞ በጨዋታ በ performance ደጋፊዎችን የማያስደስት ቢሆን እንኳን 3-1 በሆነ ውጤት አሸንፏል። በዛ ላይ የአማድን ብቃት ነበረ እና ኦልትራፎርድ በድጋሚ ወደ ደስታ የሚመለስበት መንገድ ላይ ይመስላል። ቢያንስ ብዙ ርቀት መጓዝ ይኖርበታል። ግን አሰልጣኙ በእያንዳንዱ ጨዋታዎች የሆነ ነገር ማድረግ እንደሚችሉ በደንብ ማሳየት ችለዋል። በ26 ነጥቦች ወደ 12ኛ ደረጃ ከፍ ብሏል። ማንቸስተር ከአራት የሊግ ጨዋታዎች በኋላ የሚያሸንፍበት ጨዋታ ነው። ራሽፎርድ ከስብስቡ ውጭ ሆኗል። ትናንትናም ያው ከክለቡ እንደሚወጣ አሁን ግልጽ ይመስላል። አዲስ challenge እፈልጋለሁ ብሎ አስቀድሞ ተናግሯል። ከዛ በኋላ ለመጫወት አልቻለም። ከስብስቡ ውጭ እየተደረገ አንድ ጨዋታ ብቻ ይመስለኛል በስብስቡ ውስጥ ተካቶ በዛ ጨዋታ ላይ አልተሰለፈም እና ትናንትናም ሙሉ በሙሉ ከስብስቡ ውጭ ተደርጓል። ወይ ወደ ጣሊያን ወይ ወደ ጀርመን ማምራቱ የሚቀር አይመስልም። ብራይተን ኢፕስዊች ታውንን 2-0 በሆነ ውጤት አሸንፏል። በኮፓ ዴል ሬ ወደ ሩብ ፍጻሜ ለማለፍ ሪያል ማድሪድና ሴልታ ቪጎ በቤርናቢው ያደረጉት ጨዋታ ለሪያል ማድሪድ በ2025 የመጀመሪያ የቤርናቢው ጨዋታ ነው። 5-2 በሆነ ውጤት አሸንፏል። 2-0 ሲመራ ነበረ። ኪሊያን ምባፔ እና ቪኒ ጁኒየር አስቆጥረው ሁለት ጎሎች ተቆጠሩበት። ወደ ተጨማሪ ደቂቃ ሄደ። ሜዳ ውስጥ ትናንትና አንቼሎቲ ላይ ተቃውሞ ነበረ የሚሉ መረጃዎች ወጥተዋል። ምክንያቱም በኮፓ ዴልሬ በባርሴሎና ተሸንፏል ቡድኑ፣ አምስት ጎሎችም ተቆጥረውበታል። በዚህ የውድድር ዓመት ባርሴሎና ሪያል ማድሪድን አዋርዶታል። በላሊጋውም በተመሳሳይ እንደዚሁ ጎሎችን አስቆጥሮ እንዳሸነፈው የሚታወስ ነው። በባርሴሎና መሸነፍ ደግሞ ለሪያል ማድሪድ ደጋፊዎች ፍጹም የማይዋጥ ነውና በዚህ ምክንያት ደጋፊዎች ተቃውሞ ሲያሰሙ፣ የተቃውሞ ድምጽ ሲያሰሙ እንደነበረ መረጃዎች ወጥተዋል። ኪሊያን ምባፔ በጣም ግሩም ጎል ነው ያስቆጠረው። የግል ብቃቱን ተጠቅሞ ከመሀል ሜዳ እየገፋ ሄዶ ነው ያስቆጠረው። በጠባብ angle ላይም የተመታ ኳስ ነበረ። ቪኒ ጁኒየር ቀላል ኳስ እንደዚሁ አስቆጥሯል። ግን ምሽቱ የኤንድሪክ ነበረ። ይህ ተጫዋች ወደ ሪያል ማድሪድ ካመራ በኋላ ብዙ የመሰለፍ እድል እያገኘ አይደለም። የጠበቀውን ያክል እሱ እያገኘ አይደለም። ገና ወጣት ተጫዋች ነው። በሪያል ማድሪድ ቤት ውስጥ በሱ እድሜ በመጣበት አመት በቋሚነት መሰለፍ በጣም አስቸጋሪ ነው። እድል የሚያገኝበት አቅም እንዳለው ግን በተደጋጋሚ እያሳየ ይገኛል። ትናንትናም ሁለት ምሽት ላይ ሁለት ጎሎችን አስቆጥሯል። ቫልቬርዴ ሌላ አስደናቂ ጎል አስቆጥሯል። ብዙ ጎሎችን አያስቆጥርም፣ ግን ሲያስቆጥር ግሩም ጎል ነው የሚያስቆጥረው። ከረዥም ርቀት የተመታ ኳስ ነው። የተጫዋቹን ብቃት በሚገባ የሚያሳይ ነውና ሪያል ማድሪድን ያረጋጋ ጎል ነው ያስቆጠረው። ከኤንድሪክ ጎሎች መካከል ላይ ያስቆጠረው ጎል ስለነበረ የሪያል ማድሪድን ማሸነፊያ አሸናፊነት ያረጋገጠ ጎል ነበረም። ግን ደግሞ ትናንትናም ማድሪድ ላይ ጥያቄዎች እንዲነሱ ሆኗል። ቀጥሎ ከላስ ፓልማስ በላሊጋው፣ ከሳልዝቡርግ በቻምፒየንስ ሊግ በቤርናቢው ይጫወታል። ለደጋፊዎች ይሄ ጥሩ ነው። አትሌት በሌሎ ዛሬም ጨዋታዎች ይደረጋሉ። በስፔን ላሊጋ፣ በጀርመን ቡንደስሊጋ እንደዚሁም የሳምንቱ ትልልቅ ጨዋታዎች ይደረጋሉ። ምሽት 5 ሰዓት ጀምሮ ኤስፓኞል ከሪያል ቫያዶሊድ የዚህ ሳምንት የስፔን ላሊጋ መጀመሪያ ጨዋታ ነው። የኮፓ ዴል ሬ ጨዋታዎች ናቸው 16ቱ ሲደረጉ የነበሩት። በጀርመን ቡንደስሊጋ አይንትራክት ፍራንክፈርት እና ቦሩሲያ ዶርትሙንድ ይጫወታሉ። 4 ሰዓት ተኩል ጀምሮ የሚደረግ ጨዋታ ነው። በጣሊያን ሴሪያም ሮማ ከዤኖዋ ጋር የሚያደርገው ጨዋታ ይጠበቃል። በእንግሊዝ ፕሪሚየር ሊግ ነገ ተጠባቂ ጨዋታዎች አሉ። ቦርማውዝ እና ኒውካስል ዩናይትድ በሴንት ጄምስ ፓርክ የሚያደርጉት ጨዋታ የሳምንቱ የ22ኛ ሳምንት መጀመሪያ ጨዋታ ነው። 9 ሰዓት ከ30 የሚደረግ የምሳ ሰዓት ጨዋታ ነው። በእነሱ 12 ሰዓት ጀምሮ በርካታ ጨዋታዎች ይደረጋሉ። ብሬንትፎርድ ከሊቨርፑል፣ ሌስተር ሲቲ ከፉልሃም፣ ዌስትሃም ዩናይትድ ከክሪስታል ፓላስ ጋር እነዚህ ናቸው የሚደረጉት። በተለይም ደግሞ የብሬንትፎርድ እና የሊቨርፑል ጨዋታ ይጠበቃል። ሊቨርፑል ባለፈው በአቻ ውጤት አጠናቋል። አሁን ደግሞ ከብሬንትፎርድ ጋር ነው የሚጫወተው። በብሬንትፎርድ ሜዳ ላይ የሚደረግ ጨዋታ ነው። ከሲቲ ጋር ያደረገውን ጨዋታ አቻ ማጠናቀቁ ይታወሳል። ሲመራ ቆይቶ በሲቲ 2-0 ሲመራ ቆይቶ 2 አቻ አጠናቋል። በእርግጥ በዛ ጨዋታ ላይ በርካታ እድሎችን የፈጠረው ብሬንትፎርድ ነበረ፣ ማሸነፍ ነበረበት። አጠቃላይ ጨዋታውን ከተመለከትን xG ውም ከማንቸስተር ሲቲ የተሻለ ነበረና ሊቨርፑል መሪው ሌላ የሚፈተንበት ጨዋታ መሆኑን መናገር ይቻላል። ምናልባት የሚፈጠሩ እድሎችን በሚገባ የሊቨርፑል ተጫዋቾች ወደ ጎልነት መቀየር የማይችሉ ከሆነ በደንብ የሚቸገሩበት ጨዋታ ይሆናል። ዌስትሃም ዩናይትድ በፕሪሚየር ሊጉ በአዲሱ አሰልጣኝ ስር ማሸነፍ ችሏል። በግራም ፖተር ሌላ ማሸነፍ የሚችልበትን አጋጣሚ አግኝቷል። ከክሪስታል ፓላስ ጋር በሜዳው ለንደን ስቴዲየም ላይ ነው የሚጫወተው። የምሽቱ ትልቁ ጨዋታ፣ ምናልባትም በሳምንቱ ትልቁ ጨዋታ፣ ምሽት 2 ሰዓት ከ30 ጀምሮ በአርሰናልና አስቶን ቪላ መካከል ኤሚሬትስ ላይ የሚደረግ ጨዋታ ነው። አርሰናል በሰሜን ለንደን ደርቢ ቶተናምን ማሸነፍ ችሏል 2-1 በሆነ ውጤት። ግን ብዙ የጎል እድሎችን ቢፈጥርም በተመሳሳይ በሰሞኑ በወሩ ውስጥ እንደተመለከትነው አርሰናል የሚፈጥራቸውን እድሎች ወደ ጎልነት የሚቀይርበት መጠን በጣም አናሳ ነው። በዚህም ምክንያት አንዳንድ ጨዋታዎችን ለማሸነፍ ሲቸገር ተመልክተናል እና አሁን ደግሞ ከአስቶን ቪላ ጋር ነው የሚጫወተው። አምና ዋንጫውን ካሳጡት ክለቦች መካከል አንደኛው አስቶን ቪላ ነው። ያው አሸንፎታል በኤሚሬትስም ጭምርና ይህንን ቡድን ለማሸነፍ በጥሩ አቋም ላይ መገኘት ያስፈልጋል። አሁን ደግሞ አስቶን ቪላ ቀድሞ ከነበረበት ጥሩ ከማይባል አቋም ወደ ማሸነፍ ተመልሷል። በሳምንቱም 22ኛ 21ኛ ሳምንት ላይም አሸንፏል እና አርሰናል ይህንን ቡድን ለማሸነፍ ሙሉ ብቃቱ ላይ መገኘት ይኖርባታል። የሚያገኛቸውንም እድሎች መጠቀም ይኖርበታል። በስፔን ላሊጋ ነገ ዢሮና ከሴቪያ፣ ሌጋኔስ ከአትሌቲኮ ማድሪድ፣ ሪያል ቤቲስ ከዲፖርቲቮ አላቬስ እና ሄታፌ ከባርሴሎና። ደግሞ የሄታፌና ባርሴሎና ጨዋታ ምሽት 5 ሰዓት ጀምሮ የሚደረግ ጨዋታ ነው። የኮፓ የአሸናፊዎች አሸናፊ ዋንጫ ባለድል ነው። ሪያል ማድሪድን አሸንፎ ጥሩ ስሜት ላይ ነበረ። በኮፓ ዴልሬም ወደ ሩብ ፍጻሜ ማለፍ ችሏል። በጣም ትልቅ ድል ነው ያስመዘገበው። በዚህ ጥሩ ስሜት ሆኖ ነው ባርሴሎና ከሄታፌ ጋር የሚጫወተው። በጀርመን ቡንደስሊጋ ባየር ሚዩኒክ ቮልፍስበርግ ነገ ይጫወታል። ባየር ሌቨርኩሰን ቦሩሲያ ሞንቼግላድባህን የሚያስተናግድበት ጨዋታ ጥሩ ጨዋታ ይሆናል። በጣሊያን ሴሪያ አታላንታና ናፖሊ እንደዚሁም ዩቬንቱስ እና ኤሲ ሚላን የነገ በጣም ተጠባቂ ጨዋታዎች ናቸው። የተወሰኑ የዝውውር መረጃዎችን እንመልከት። ክቫራትስኬሊያም ወደ ናፖሊ ማነው ወደ ፓሪስ ሰን ጀርማ ማምራቱን አረጋግጧል። ትናንትና ራሱ ተናግሯል። የናፖሊ ደጋፊዎችን አመስግኗል። በስንብት መልእክቱ ከተማዋን፣ ድባቡን፣ ደጋፊዎችን ሁሉ አመስግኗል። ስኩዴቶውን ያነሱበት ዓመት በጣም ጥሩ ድባብ የፈጠረ እንደሆነ ነው የተናገረው። በቀጣይም በፓሪስ ሰን ጀርማ ስኬታማ የሚሆንበት እድል በጣም ሰፊ ነው። በእርግጥ ከፓሪስ ሰን ጀርማ በተሻለ ክለብ የማምራት ፍላጎት ነበረው። ግን ደግሞ ናፖሊ ለክቫራ ክቫራትስኬሊያም ክቪቻ ክቫራትስኬሊያ የሚያስፈልገውን ገንዘብ ሌላ የሚከፍል ክለብ ስላልመጣ ወደ ፓሪስ ሰን ጀርማ የማምራት ግዴታ ውስጥ ገብቷል የሚሉ መረጃዎች ወጥተዋል።